السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ እንደምን አላችሁልኝ? እኔ ደህና ነኝ ያለሁ الحمد لله رب العالمين። ሰላም ብያለሁ ክርስቲያን ወገኖቼ። ዛሬ እንግዲህ ቶፊቅ የማግባት እቅድ የለኝም አለ ነው። አዎ ትልቅ ተስፋ አለው። ብዙ ነገር መስራት ይፈልጋል። ከዚህ በኋላም ብዙ ነገር ይጠበቅብኛል ብሏል። የተንብዬ ጀግናዋ ጥያቄ አቅርባለታለች ስለ ሶፊ ጉዳይ ማለት ነው። አንደኛው ጥያቄ ምንድን ነው? የሶፊ ዩቲዩብ ይቆጥራል ወይ ስትለው አዎ ይቆጥራል። ነገር ግን ብሩ ወደ እሷ account አልነበር የሚገባው፣ account ኡ በኔ ጋ ነበረ። የዩቲዩብ ብር የሚገባው ወደ ኔ ጋ ነበረ። ነገር ግን እሳ በጋራ የምንጠቀምበት ነገር ነው። የቤት ኪራይ፣ አንዳንድ ነገር ወጪዎችን ምናምን እንጠቀምበታለን። እንደገና ደግሞ የኔም እንደዚሁ ሲቆጥር የከፈለኝን ክፍያውን አልደብቃትም። እንደገና በአንድ ላይ ነው የምናወጣው፣ እሷም ታውቃለች። ይህንንም ደግሞ ከዳይ ብላ እንደማትል ተስፋ አለኝ ብሏል። መልስ ሰጥቷል። አንዳንድ ሰዎች ቶፊቅ ብሯን በላባት፣ ዩቲዩብ የምትሰራበትን እንዲህ አደረገባት ስትሉ እስከኛው ድረስ ስታሳሙን ኑራችሁ ነበረ። ነገር ግን እሳ ነገሩ እንደዚህ አይደለም። ቶፊቅ ለሴት ልጅ ትልቅ ክብር እንዳለው ተናግሯል። ለምለምም እንደዚሁ መስክራለታለች። ካንተ ይህንን አልጠብቅም እና እንዴት ነው አሁንስ በማን ነው ብሏል። አሁንም ደግሞ ወደ ጓደኛው አስተላልፎላት በሱ ጋር እንዲትቀበል ነው የሚያደርገው። እና ምንድን ነው እቅድህ? ወደፊት ምን አላማ አለህ? ምን እቅድ አለህ? ብላ በምትጠይቀው ሰዓት ዩቲዩብ ለማሰልጠን ነው እቅዱ ነው። እንግዲህ እቅዴ ዩቲዩብ ለማሰልጠን ትልቅ ፕሮጀክት አድርጌ እከፍተዋለሁ። ብዙ ነገር መስዋዕት ከፍዬበታለሁ፣ ብዙ ነገር ደክሜበታለሁኝ እና ዩቲዩብ ለማሰልጠን እፈልጋለሁኝ። እንደውም የመጀመሪያ ክፍያ 10,000 ከፍለው መመዝገብ ይችላሉ ብሏል። እንግዲህ መሰልጠን የሚፈልግ ሰው በዚህ አጋጣሚ ቶፊቅ ቢሮ ሊከፍት ነው ማለት ነው። በቀጣይ ማስታወቂያ ያስገባላችኋል። በዛ ስልክ እየደወላችሁ መመዝገብ ትችላላችሁ ማለት ነው። እና እውነቱን ተናግሯል። 200 300 ሺህ ብር ነው የሚሰራው። ማንኛውም YouTuber አልሰራም ብሎ የሚለው፣ አይከፍልም ብሎ የሚለው ውሸት ነው ብሏል። እና ዩቲዩብ እንደሚከፍል፣ ጥሩ ክፍያ እንዳለው፣ እንዲያውም አልፎ አልፎ ደግሞ እስከ 1 ሚሊዮን ድረስ የሚከፈለው ሰው አለ ብሏል። እና ይህንን ነገር ሚስጥር ሹክ ሲል አይናቸው ደም የሚለብስ፣ ሌላው ሰው እንዳይጠቀም፣ ተጠናክሮ እንዳይሰራ፣ ጠንካራ ሆኖ እንዳይሰራ የሚያደርጉ ብዙ ሰዎች በዚህ ላይ አስተያየት እንደሚሰጡት አንጠራጠርም። ነገር ግን እሳ ቶፊቅ እውነቱን ነው የተናገረው። ዩቲዩብ ይከፍላል። ጥሩ ነገር ለሰራ ሰው፣ ጠንካራ ለሆነ ሰው በ prank ም ይሁን በማንኛውም ነገር ይሁን ዩቲዩብ መክፈሉን አይተውም ይከፍላል። እና በርቱ፣ ጠንክሩ፣ አዲስ ገቢዎችም ተመዝግባችሁ ስሩ ነው እያለ ያለው። እና እኛ ለምንድን ነው የምንዳከመው? እኛ ለምንድን ነው ወደኋላ የምንለው? እኛ ለምንድን ነው ጠንካራዎች ሁነን ሰው የሰራውን ሰርተን የማንጠቀመው? እንዲያውም ምንድን ነው ያለው ቶፊቅ፣ ወደ ውጭ ሀገር ተመልሳችሁ አትሄዱ፣ ክፈቱና የራሳችሁን idea እየፈጠራችሁ እዚሁ ተከፋይ ትሆናላችሁ። እንዲያውም ውጭ ሀገር ከሚከፈለው በላይ እዚህ የሚከፈለው ይበልጣል እና ተመዝገቡ፣ ስሩ፣ ዩቲዩብ በጣም ጥቅም አለው እያለ ነው። ይህንን እንደገና ደግሞ ያው እንግዲህ ለምለም ጀግናዋ፣ ይቺ የሴቶች ተምሳሌት የሆነች ጀግና እህታችንም እንደዚሁ እንደምትጠነክር፣ ወደፊት ትልቅ ደረጃ እንደምትደርስ ተስፋ አለኝ። ውድ ወንድሜ፣ አሁን አይደለም በኢትዮጵያ ሳይሆን መጀመሪያ ምንም በማንገናኝበት በጣም በትንሽ ነገር ተገናኝተን እስከ መጨረሻው ድረስ እንደሚሆን፣ አንተና እኔ እንደማንለያይ ታውቀዋለህ፣ አውቀዋለሁኝ፣ ምስጢረኛዬ ነህ ብለዋለች። ይቺ ጀግና የሴቶች ተምሳሌት ለምለምዬ በጣም በጣም እናመሰግናለን። በቃ ስሩ ነው የለምለምም እቅድ ምንድን ነው? ስሩ፣ ይከፍላል። ጎበዝ ሁኑ፣ ተመልሳችሁ ወደ ስደት አትሂዱ፣ ጠንካራዎች ሁኑ ነው።
እና የምታራግቡ ሰዎች ከዛ ከዚህ ከዛ ከዚህ ሰውን ለማጣላት የምታራግቡ ሰዎች እዚህ ላይ ጥንቃቄ ብታደርጉበትና አርፋችሁ ብትቀመጡ ይሻላል ነው የምንለው። እና እንግዲህ በመቀጠል ደግሞ ሀሳብ አስተያየታችሁን እየገባችሁ በኢትዮጵያ እዩላት።
እንዴት ማለት ምን ያህል ብትጣል ወይም ምን ያህል ብታስቀይም ነው ከቤት ልታባራት የቻልከው?
አባሮኛል ብላሻለች?
አለችኝ አይደለም።
No፣ ካለች ነው። እሺ፣ ከሰው ከሆነ የሰማሽው ተሳስተሻል። እኔ ከቤት አላባረርኩም። ከአሁን በፊትም ተናግሬዋለሁኝ። Normal ተለያየነ፣ ጓደኞቻችን ባሉበት ነው። እኔ በቃ ሌላ ቤት ተቀይራለሁ ከራይ ያለው አልኩኝ። ሌላ ቤት ተከራይቼ ቤቱን ትቼላት ነው የወጣሁት። ከጓደኞቼ ቤት ነው። እንደውም እሷም ቤት እየኖረች አልነበረም፣ ጓደኞቿ ቤት ናት። ግን ቤቱን ለቅቄ እኔ ከጓደኞቼ ቤት ከጆ ቤት ነበር እያደርኩ የነበረው። እሩት ልብስ ለመቀየር ብቻ እሄድ ነበር። ከዛ የሚከራይ ቤት አጣና ሶስታ እንደዛ ተጣልተን normal እሷም እየኖረች ነው ከቤት፣ እኔም እኖራለሁ። እሷም ቪዲዮ ትሰራለች። ግን እዛ አንድ ቤት እንኖር ነበር። ምክንያቱም ሴት ልጅ ናት፣ ውጭ ብዬ ወይም እቃሽን ይዤ አላስወጣውም። የማስወጣም ልጅ አይደለሁም። ስንተኛለሁ እሷ ምኝታ class ነበር የምተኛው። ግን በኋላ ነው በቃ እኔ ቤት ካገኘው በኋላ ቤቱን ለቄ ወጥቻለሁ። ስለዚህ አጠያየቅሽ ትክክል አይደለም ማለት ቤት no በቃ ሰው no እኔ እንደዚህ አንቺ ቆይ በትንሹ ቢሆን እስከምታውቂ እንደዚህ ያደርጋለሁ ብለሽ ታስቢያለሽ? በእርግጥ ተሳስቶ
ጥያቄው ሁለት ደግሞ ሶፊያ ላይ ማለት ሶፊያ ላይ ተጠቅሟል ነው። ነገር ግን
ምንድን ነው የተጠቀምኩት?
የዩቲዩብ ቻናሏ እስከ ዛሬ ድረስ ምንም ነገር ገንዘብ ቆጥራ አታውቅም፣ ከፍሏት አያውቅም።
አይተሻል። አሁን ግን አንድ ጥያቄ ስጠይቂ ትክክለኛ መረጃ እስከ መረጃው አቅርቢ። እሺ።
ማርያምን ከፍሏት አያውቅም።
እንዴት ነው እንዴት አወቅሽ?
ገንዘብ ቆጥራ አታውቅም።
እንዴት አወቅሽ?
ቻናሉ እኮ ገንዘብ ይከፍላል። ነገር ግን ቻናሉ monetize ም የሆነው ባንተ ነው አይደለም?
ያ።
ስለዚህ ሶፊ ይሄን ያህል ብር ወርዶልሻል እንኪ ብላት አታውቅም። ነገር ግን አንተና እሷ ባልና ሚስት ናችሁ፣ በአንድ ቤት ትኖራላችሁ። ያንተ ገንዘብ የሷ ነው፣ የእሷ ገንዘብ ያንተ ነው። ወጪዎች ይደረጋሉ። እኔ ስመልሰው ማለት ነው። ነገር ግን ሶፊያ ምንም አይነት ከዩቲዩብ ገንዘብ ተጠቅሜ አላውቅም፣ ቪዲዮ እየቀረጽኩ ግን እጭናለሁኝ እና እኔ የዩቲዩብ ገንዘብ አላውቅም ብላ ቪዲዮ ሰርታለች።
አላየሁትም ነበር። ቪዲዮ ሰርታለች ወላሂ አላየሁትም ነበር። ቢያንስ ተመልካቾች እንደዚህ ብላ ስላሉኝ ብቻ አንድ መልስ ሰጥቻለሁ።
ልነግርህ ነው እኮ ተመልካች ያለው እሷ ባለችው ነው። እና እኔም ያው ስልኳን ገብቼ check አድርጌ ነበር account ኡን ምናምን ማለት ነው። እና እሷ account ላይ የዩቲዩብ ገንዘብ የለም፣ የንግድ account ቷ ላይ ማለት ነው። የለበስከውን አይደለም የለበስከውን እንኳን ለሰው እንደምትሰጥ ነው የማውቀው። እና ጥሩ ነው፣ እግዚአብሔር ይስጥ። ያው ሌላ መጠየቅ የምፈልገው ነገር ነበር ካልከፋክ።
Normal። አይ ለተመልካች
ከዚህ በኋላ ህይወት
ግልጽ መሆን አለበት ብለሽ የምታስቢውን ጠይቂኝ።
ቶፊቅ ከዚህ በኋላ ህይወቱን እንዴት ነው የሚቀጥለው? ሌላ ትዳር ያስባል?
በአሁኑ ሰዓት ምንም አይነት ሀሳብ የለኝም።
ይቆያል?
በአሁኑ ሰዓት ራሴን ማዘጋጀት ነው፣ በቃ ራሴን ብቁ ማድረግ ነው የምፈልገው። ኢንሻአላህ። ኦንላይን ላላችሁ፣ በአረብ ሀገርም ላላችሁ፣ በኢትዮጵያም ላላችሁ፣ ኢትዮጵያ ላላችሁ ወንድሞቻችሁ እዚሁ አስመዝግባችሁ ቢሮ እንከፍታለን። በአንድ ወር ውስጥ ስልጠና እንሰጣለን። ቀጣይ ሳምንት ምዝገባ ይጀምራል። ማስታወቂያውም ይለቀቃል። ለአንድ ተማሪ 10,000 ብር ነው የምናስከፍለው። በጣም ተመጣጣኝ ዋጋ ነው። ሲቀጥል ዩቲዩብ ቻናሉን ከፍተን ነው የምንሰጠው። ዩቲዩብ ቻናሉን ራሴ ከፍቼላቸው ነው የምንሰጣቸው እና በጣም ብዙ ዓመት የለፋሁበት ፕሮጀክቴ ነው። ጥሩ ነገር ነው። ምክንያቱም እንደምታውቁት እኔ አረብ ሀገር በጣም ለፍቼ ነው የመጣሁት። አንድ ትንሽ ጊዜም ቢሆን ዩቲዩብን እንዴት አርጌ እዚህ እንደደረስኩኝ ሁሉ ትምህርት እሰጣለሁ። አረብ ሀገር ያላችሁት ወንድሞቼም እዚህ መታችሁ ሁልጊዜ ስደት ከምትመላለሱ ዩቲዩብ ቻናላችሁን ከፍታችሁ online business ሆኗል። በዚህ ሰዓት ቁጭ ብላችሁ ዩቲዩባችሁን እንደኛ መስራት ትችላላችሁ፣ እንደኛ መሆን ትችላላችሁ። በወር 300 400 ሺህ ብር ማግኘት ትችላላችሁ። ከዛ በላይ ከሰራችሁ ላይ ካሁን ጓደኞች እስከ 1 ሚሊዮን ብር የሚያገኙ ልጆች አሉ። ቁጭ ብላችሁ ስልጠናውን ወስዳችሁ እንትን ማለት ትችላላችሁ።